الرحمن الرحيم، الحمد لله وصلى الله وسلم على رسول الله وعلى آله وصحبه ومن والاه። ውድና የተከበራችሁ የሱና ቴሌቪዥን የጠይቁ ፕሮግራም ተከታታዮቻችን፣ እነሆ ጠይቁ አሁን ወደ እናንተ መድረሱን ይጀምራል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ አሁንም በአክብሮት እንጋብዛችኋለን። መልካም ቆይታ ከጠይቁ ጋር ይሁንላችሁ። ሰላም አለይኩም ዶክተር።
ወዓለይኩም ሰላም ወረሕመቱላህ።
አማን ናችሁ ዶክተር?
አልሐምዱሊላህ። እንዴት ናችሁ?
አልሐምዱሊላህ። ያው ረመዳን እንግዲህ እየሄደ ነው። አንድ ቀን ካለፈ ሱብሓነላህ ኸይር ነገር ብዙ አይቆይም አይደለም ቶሎ። መልካም ዶክተር፣ ያው ጥያቄዎች አሉ ዛሬም ኢንሻአላህ ለማስተላለፍ ወደ እናንተ ምላሽ እንዲሰጣቸው ለማድረግ እንሞክራለን። ወደ መጀመሪያው ጥያቄ አልፋለሁ። ኸዲጃ ከአዲስ አበባ በ0940 መጨረሻው 27 ደውላልን ነበረ። እንዲህ ብላ ጥያቄዋን ትጀምራለች። ልጄን ከወለድኩ 2 ዓመት ሆኖኛል። ነገር ግን ስለ ዓቂቃ ምንም የማውቀው ነገር ስላልነበር ለልጄ የዓቂቃ እርድ አላረድኩም። ዶክተር አሁን ምን ላድርግ? እስኪ ስለ ዓቂቃ ሸሪዓው ምን እንደሚል ይንገሩኝ ትላለች።
ቢስሚላህ ራሕማን ራሒም፣ አልሐምዱሊላህ ሰለላሁ ወሰለም ዐላ ሰይዲና ሙሐመድ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመንዋላህ። በመጀመሪያ ለራሴም ለተመልካቾችም ኢንሻአላህ ለፕሮግራማችን ተከታታዮችም በጠቅላላ ይህንን ረመዳን ከሚጠቀሙባቸው አላህ እንዲያደርገን አላህን ለምነዋለሁ። ያኒ እንዳልከው ቅድም ረመዳን ከገባ በኋላ መሄድ ነው፣ እንግዲህ ጉዞውን ፈጣን ነው። ይህንን ትልቅ የኸይር ገበያ ከሚጠቀሙባቸው ባሪያዎች አላህ ያድርገን።
አሚን።
ወደ እህታችን ጥያቄ ሲሄድ ዓቂቃ በሸሪዓ ሱና ነው፣ ሙስተሐብ የሆነ የተወደደ ዲኑ የሚወደው ተግባር ነው። ልጅ በተወለደ በሰባተኛው ቀን ይታረድለታል። ወንድ ከሆነ ሁለት በግ ማረድ ይወደዳል። ያው የበጉ መዋሶፋት ወይም ሸርጦች ልክ ኡድሕያ ላይ የተገለጹት ሸርጦችን ያሟላ መሆኑ አስፈላጊ ነው። የተሟላ እንዲሆን በግ ከሆነ ለምሳሌ 1 ዓመት የሞላው ወይም ደግሞ ጥርሱን የሸረፈ፣ የፊት ጥርሱን የሸረፈ፣ ፍየል ከሆነ ደግሞ 2 ዓመት የሞላት ወይም ደግሞ ጥርሷን የሸረፈች እና ለወንድ ልጅ ሁለት በግ ወይም ሁለት ፍየል፣ ለሴት ደግሞ አንድ በግ ወይም አንድ ፍየል ይታረድላታል። ይሄም በዋጅብነት ሳይሆን በሙስተሐብነት ነው፣ ይወደዳል። ዲኑ የሚወደው ሸሪዓው የሚወደው ተግባር ነው። ዑለሞቹ ከሐዲስ ይዘው ሰባተኛው ቀን ላይ ዓቂቃ ዩዓቁ ዐንሁ ወዩሰማ ይላሉ። ልጁን ሰባተኛው ቀን ላይ ስም ይሰየማል፣ ዓቂቃም ይደረግለታል ወይም ዓቂቃ ይደረግለታል፣ ስም ይሰየማል ይላሉ። ይህንን ያላደረገ ሰው በሰባተኛው ቀን ላይ ይህን ያላደረገ ሰው ሳይመቻችለት ቀርቶ ሊሆን ይችላል፣ ሳያገኝ ሳይኖረው ቀርቶ ሊሆን ይችላል፣ ወይም ሌሎች እንቅፋቶች አጋጥመው ወይም ባለማወቅ እንደ እህታችን አላቅም ነበር ብላለች። ከዚያም በኋላም ቢሆን አሁን ሰባተኛው ቀን አልፎ ሌላ ሰባተኛ ጠብቆ ያደርግ የተሻለ ነው ይላሉ። 14ተኛ ቀን ላይ፣ 14ተኛም ካለፈው 21ኛ ቀን ላይ እንዲህ እንዲህ እያደረገ ማድረግ ይችላል ወላጅ። አሁንም ቢሆን 2 ዓመት ቢሞላውም ልጇ አሁን ዓቂቃ ልታደርግለት ትችላለች። ያው ከዓቂቃ ጋር ብዙ ሰዎች ሐቂቃ ይሉታል። የሐቂቃ ሳይሆን ዓቂቃ ነው የሚባለው። ዓቂቃ እና አንዳንድ አዳቦች አሉት የሚጠበቁለት ሙስተሐብ የሆኑ ግዴታም አይደሉም። ለምሳሌ ምግቡን ስጋውን አርዶ ብቻ ከማከፋፈል ይልቅ ሰርቶ አብስሎ ማብላቱ ይሻላል። አንዳንዶቹ ፉቃሃዎች ላ ዩድዓ ለሃ ይላሉ። የተሻለውን ሲገልጹ ነው። ቤት ውስጥ አዘጋጅቶ ሰዎችን እንደ ወሊመቱል ዑርስ ኑና ብሉልኝ ሳይሆን አዘጋጅቶ አብስሎ ይስጣቸው ወይም ይላክላቸው ይላሉ። ቢጠራም ችግር የለውም፣ ሐራም አይደለም፣ ክልክልም አይደለም። ግን ጥሬ ስጋ ከመስጠት ማብሰሉና አጣፍጦ ሰርቶ ማብላቱ ይሻላል አዘጋጅቶ። ሁለተኛ የሚነሳው ከአዳቦች መካከል አንዱ አጥንቶች መፋሲል መፋሲል ላይ ወይም ደግሞ መለያ መለያ ቦታ ላይ የበጉን ማለት ነው፣ እነሱን ከዚያ ፈልቅቆ ማውጣት ይወደዳል፣ ከመስበር አይሰበር ይላሉ።
አንጓ ነው የሚሉት።
አንጓ አንጓው ላይ እዚያ እዚያ ቦታ ላይ እየፈለቀቁ ያወጡት አይስበሩት። ይሄም ተፋኡለን ነው የሚሉት፣ ኢንሻአላህ ምንም ነገሩ እንዳይሰበር ልጁ በሚል እሳቤ ማለት ነው። ግን ቢሰብሩት አጥንቱን ሐራም ይሆናል ማለት አይደለም። የልጁን ሳይሆን የበጉን ነው እንግዲህ። እና የበጉን በሚሰሩበት ሰዓት አጥንቱ ቢሰበር ሐራም ነው ማለት አይደለም። ግን የተሻለው ከአንጓው ወይም ደግሞ ከመለያው ቦታ እየፈለቀቁ ማውጣቱ ይሻላል ይላሉ። እነዚህ አዳቦችን ይጠቅሳሉ። ብዙ ጊዜ ኡድሕያና ዓቂቃን በተመሳሳይ መልኩ ነው የሚጠቅሷቸው፣ በተመሳሳይ መልኩ ይጠቅሷቸዋል። ይህም በተመለከተ በሰፊው የተሰጠ ትምህርትም አለ። ኢንሻአላህ እንዲከታተሉት እናስታውሳቸዋለን በዚሁ። ስለዚህ ብቻ ጉዳይ የሚያጠና ድሩሶች አሉ። እኔም የሰጠኋቸው ደርሶች አሉ። ኢንሻአላህ ያገኟቸዋል፣ በቀላሉ ይጠቀሙባቸዋል።
መልካም። ያው አንዳንድ አባቶች አጥንቱን እንደዛ ካደረጉ በኋላ አይጥሉትም፣ ያስቀምጡታል ቤት። እንዴት ነው ዶክተር?
አንዳንዶች እንደዛው፣ ሌሎቹ ደግሞ ይቀብሩታል። አጥንቱን ቢጣል ለውሻ ቢሰጥ ክልክል ነው ማለት አይደለም፣ ወይ ለድመት ምንሰጠው። ነገር ግን አንዳንዶች ያነሳሉ፣ ይህን ጉዳይ ይጠቅሱታል። አጥንቱ ይቀበራል
ይላሉ። በዚህ አጋጣሚ ያው አንዲት ጥያቄ ተመሳሳይ ጥያቄ ስለሆነ ነው የጠየቀችው፣ ተራዋ ትንሽ ይቆያልና በዚህ አጋጣሚ ግን ላንሳው። የወለደችው ሁለት ወንድ መንታ ሁለት ልጆች ነውና እንግዲህ ሁለት ሁለት ነው ማለት ነው።
ለእያንዳንዱ ሁለት ሁለት።
አዎ፣ ለእያንዳንዱ ሁለት ሁለት ይታረዳል።
አሁን ይሄ በአክመል አክመል በሆነ መልኩ ነው። ዑለማዎቹ ሐዲስን ተንተርሰው ወተሕስሉ ሱነቱ ቢሻቲን አው ቢከብሽን ይላሉ። ለወንድም አስሉ ሱና አንዳንድ ቢታረድላቸውም አስሉ ሱና ይገኛል።
ለሁለቱ
ነቢዩ ዓለይሂ ሰላቱ ወሰላም ለሐሰንና ለሁሰይን የሰሩትን ማስረጃ ይጠቅሳሉ። አንዳንድ በግ አረዱላቸው የሚል እና ሁለት በግ ለወንድ አንድ ሴት አንድ በግ ደግሞ ለሴት ያሉትም እሳቸው ራሳቸው ናቸው። አክመሉንና አስሉ ሱናን እያመላከቱን ነው። ሁለቱም ይቻላል።
መልካም። እኚህ እናት ግን ያሉት ምንድን ነው? ለሁለቱ ሁለት መንታ ስለሆኑ ወንዶቹ ሁለት ሁለት ሳይሆን ያደረገችው አንድ ወፈር ያለ በግ እንደዚህ የበግ ሙክት ይባላል አይደል? እንደዛ ወፈር ያለ ነገር ነው ያረድኩት አዎ።
ለሁለቱ አንድ በግ።
እና እንዴት ነው?
ለአንዱ ነው ዓቂቃ የሚሆነው እንጂ ለሁለቱም አይሆንም። ያኒ እያንዳንዱ ልጅ ለራሱ ነው ዓቂቃ የሚደረግለት እንጂ አንድ በግ ተካፈሉ አይባልም ለሁለቱ።
ስለዚህ ለአንደኛው ነው ዓቂቃ ያደረገችው፣ ለሁለተኛውም ዓቂቃ ስላልተደረገለት ይደረግለት።
እንደዛ ነው። መሟላት የተሟላ እንዲሆን ከፈለጉ ለእያንዳንዱ ለይተው ይሄ በግ ለከሌ ዓቂቃ አንሁ፣ ይሄኛው በግ ለከሌ ዓቂቃ አንሁ ብለው ያደርጉላቸው። ይህም ሱና ነው። አንዳንዶች ሱናን ነገር ወደ ፈርድነት አድርገው የሚያስቡ አሉ። በቃ ካልተደረገ ሐራም ላይ የወደቁ ይመስላቸው አሉ። እኛ ሱናውን እንፈልገዋለን መደረጉን፣ ግን ሐዱን አውቀን ሳይቸገሩ አቅማቸው በፈቀደው መልኩ ያድርጉ።
ያው ይሄ ማለት የትልልቅ ሰዎች ባህሪ አሁን አለ። ዋጅቡን እንደ ትልቅ ጭራሽ የማይነካ ያደርጉትና ሱና ላይ በጣም ከመጠንከራቸው የተነሳ ልክ እንደ ዋጅብ አድርገው የሚይዙት አሉ። ያንን አይደለም እያነሳ ያለዋል።
እሱ እንደ ዋጅብ አድርገው ይይዙታል ሲባል በእሳቤ ሱና እንደሆነ ያውቁታል። ግን ዩልዚሙነ አንፉሰሁም ሐታ ቢያልፋቸው እንኳን ቀዷ የሚያጧቸው አሉ። ለምን በቃ መተው የለብኝም የሚል ያዕተቂዱን አነሁም ላ ያሕሩሙ ዐለይሂም ተርኩ ዘሊከ፣ ያን ነገር መተዋቸው ሐራም ላይ ይጥለኛል ብለው አያምኑ። ግን ነፍሳቸውን አለማምደውና ተጭነው ሱናውን አጥብቀው የሚሰሩ ሰዎች በዚያ መልኩ ያዩታል።
ወደ ተከታዩ ጥያቄ እናልፋለን። ዶክተር ቃሲም አወል ከአሜሪካ እንዲህ ሲል ጥያቄውን ያቀርባል። አሜሪካ ውስጥ ዳሩል ሂጅራ የሚባል መስጂድ አለ።
እናም በዚያ መስጂድ ውስጥ የጁምዓ ሰላት ይሰገድበታል። ነገር ግን ለቦታው ጥበት ሲባል ጁምዓ ሶስት ጊዜ ነው የሚሰገደው። ጭራሽ ሁለቱ ጁምዓዎች የዙሁር ወቅት ከመግባቱ በፊት ነው የሚሰገዱት። ይሄ ነገር በሸሪዓ እንዴት ይታያል? ሌላው በዚያው መስጂድ ውስጥ ምንጣፉን ያነሱና ቅርጫት ኳስም ይጫወቱበታል የሚል ጥያቄ ጠይቋል ቃሲም አወል ከአሜሪካ። ለዚህ ምላሽ።
በጁሙዓ በተመለከተ ያው መዛሂቦች የተለያዩ እንዳሉ እናውቃለን። መሰረቱን አሁን እኛ አገራችን ላይ ሳኢድ የሆነውን መዝሀብ መዝሀቡ ሻፊዒን ተንተርሰን መልስ እንስጥና ሌሎቹን ኢንሻአላህ እናስከትላለን ወይም ደግሞ ወደ ምንጩ እናመለክታቸዋለን። እንደ ሻፊዒ መዝሀብ እይታ ሻፊዒ ብቻ አይደሉም፣ ሌሎችም ከእሳቸው ጋር የሚገጥም እይታ ያላቸው መዝሀቦች አሉ። በእነሱ እይታ ጁሙዓ አንዴ እንጂ የሚሰገደው አንድ ቦታ ላይ ሁለት ሶስቴ አይሰገድም። ሐታ ኢማሙና ሻፊዒ አንድ ከተማ ላይ ያሉ ሰዎች አንድ ቦታ ላይ መሰብሰብ ከቻሉ ድረስ መህማ ከቡረት ይህቺ ከተማ እንደው ትልቅ ብትሆን ይህቺ አገር ሚስር ይላሉ መሰለኝ፣ ሚስር ግብጽ ለማለት ሳይሆን ከተማ ትልቅ ከተማ ትልቅም ብትሆን እንኳን አንድ ላይ መሰብሰብ እስከቻሉ ድረስ ጁሙዓን ሁለት ሶስት ጁሙዓ አድርገው የተለያየ ቦታ እንኳን ሆነው በአንድ ጊዜ እንኳን መስገድ አይችሉም። እስከተመቻቸው ድረስ ነው የሚሉት። ካልተመቻቸው ግን ተዓደደት الجሙዓ على حسب الحاجة ነው የሚሉት። አው ቢሐሰብ الحاجة ቢቀድር الحاجة። ሁለት ማድረግ ብቻ የሚበቃ ከሆነ ሶስተኛ መጨመር አይሆንም። የሁለቶቹ ነው ትክክል የሚሆነው። ሶስተኛው ከተቀደመ ላ የሲሕ። አራት የሚያስፈልግ ከሆነ አምስተኛ መጨመር አይችሉም። 10 የሚያስፈልግ ከሆነ 11ኛ መጨመር አይችሉም። ወሀከዛ ቢቀድር ልሓጃ ነው ጭማሪ የሚያደርጉት። እንኳን አንድ ቦታ ላይ ሁለት ሶስት ሊሰግዱ ቀርቶ የተለያየ መስጂዶች ላይ ሆነው እንኳን በአንድ ላይ እኩል ቢሰግዱ ሁሉም አንድ ላይ መሰብሰብ እየቻሉ የተለያዩ ቦታዎች ላይ ሆነው እኩል ተክቢረቱል ኢሕራማቸው አንድ ላይ ቢሆን ቢታሰር የሁሉም ጁሙዓ አይሆንም ነው የሚሉት ሻፊዒ። ለመሰብሰቡ ግድ ነው ነው የሚሉት፣ አንድ ቦታ ላይ መሰብሰቡ ይህም እስከተቻለ ድረስ ነው። አንድ የጁሙዓ ተሰግዶ ሌላ ሁለተኛ ጀማዓ መጥቶ እንደገና ጁሙዓ ለስገድ አይሆንም። በቃ ጁሙዓ ከተሰገደ አርፍዶ የመጣው ሰውዬ ዙሁር እንጂ የሚሰግደው ጁሙዓ አይሰግድም፣ አልፎታል ማለት ነው። እንደ ወቅትም ጁሙዓ ከጁሙዓ ሰላት ከዙሁር ሰላት ወቅት በፊት አይሰገድም። እንደ ወቅትም ይሄ ሻፊዒ ብቻ አይደሉም፣ ሌሎችም ይሉታል። ወቅቱን አስመልክተው ከመዛሂቡል አርበዓ ውስጥ አንደኛው በኢማም አሕመድ መዝሀብ የተለየ እይታ አለ በዚህ ጉዳይ ላይ የጁሙዓን ሰላት አስመልክቶ እና ወቅቷን አስመልክቶ በዚህ ጉዳይ ላይ የተሰጡ ፈትዋዎች አሉ እና እኔ በመዝሀብ አሕመድ ጉዳይ በዝርዝር መግባቱን አልፈልገውም። ያኒ ግን ይህንን መስአላ አስመልክቶ ጁሙዓን አስመልክቶ ወቅቷንም አስመልክቶ የመጡ መሳኤሎች አሉ በኢማም አሕመድ መዝሀብ። ጠያቂያችን የኢማም አሕመድ መዝሀብ ዓሊሞችን በዚያ ጉዳይ ኢትቃን ያላቸው ሰዎችን ከነሸርጣቸው ጠይቆ እንዴት ነው የሚለውን ነገር ከነሱ ወስዶ ካገኘ አላህ ካመቻቸለት ያንን ፈትዋ ከነሱ ይውሰድ። ወደ እነሱ ነው ኢሓላ የምናደርገው የምናስተላልፈው። የመስጂድ ውስጥ ምንጣፉን አንስተው ቅርጫት ኳስ ይጫወቱበታል የሚለው መስጂድ ነው ወይ ከመሰረቱ ወይስ ለጊዜው ይሰገድበት የተባለ ሙሰላ ነው የሚለው ማጣራት ይፈልጋል። መስጂድ ነው ከተባለ መስጂድ ውስጥ ላኢቅ ያልሆነ ሉዕባ አይደረግም። ላኢቅ ያልሆነ ያኔ ይሄ እንደ እግር ኳስ ያለም ይሆን እንዲሁም ደግሞ ቅርጫት ኳስ ያለም ይሆን ለህው ነው። ይሄ ለህው እንዲህ አይነት ቦታ መስጂድ ሙዓዘም የሆነ ቦታ ነው፣ ለዒባዳ ለሰላት የተገነባና ለዚህ ጉዳይ ወቅፍ የተደረገ ስለሆነ ለማይሆን ጉዳይ አናውለውም፣ መጫወቻ አድርገን አንይዘውም መስጂድን። ሌሎች ሸሪዓው የሚፈቅዳቸው ስራዎች አሉ፣ ከዲኑ ጋር ተያያዥነት ያላቸውና ጥቅም ያላቸው ዲናዊ ጥቅም ያላቸው ስራዎች አሉ። እነዚያን መስጂድ ውስጥ ሊሰሩባቸው ይችላሉ። ግን እንዲህ ያለው ለህውና ጨዋታን መስጂድ ውስጥ ማድረግ የለባቸውም። ይሄ ላኢቅ አይደለም፣ ተገቢም አይደለም። ከመስጂዱ ሀይባ ጋር አይሄድም። ድንገት ሙሰላ ነው፣ ሙሰላና መስጂድ ይለያያሉ። ወቅፍ አልተደረገም። የሆነ ሰው ሰዎች ሲሰባሰቡ ስገዱበት ችግር የለም ብሎ ይፈቅድላቸዋል። በመጣችሁ ሰዓት መስገድ ትችላላችሁ ብሎ ይፈቅድላቸዋል። ከዚያው ከሚሰግዱት ውስጥ ደግሞ እዚህ ጋር ምንጣፉን ሰብሰብ አድርገን football እንጫወት ወይ ደግሞ ቅርጫት ኳስ እንጫወት ሲሉት ደግሞ ተጫወቱበት ብሎ ፍቃድ የሚሰጣቸው ከሆነ ይሄ ليس موقوفا በመስጂድነት ወቅፍ ያልተደረገ ቦታ ስለሆነ እንደ ሰውየው እንደ ባለቤቱ ፍቃድ ነው የሚታየው።
መልካም። በ0924 መጨረሻው 47 ትንሽ የተለያዩ አንቀጾችንና የሐዲሶችን ይጠቅሳል። ለምሳሌ የኢማም ማሊክ ብኑ አነስ رحمه الله فقيل يا أبا عبد الله الرحمن على العرش استوى كيف استوى؟ فقال الاستواء غير مجهول والكيف غير معقول والإيمان به واجب والسؤال عنه بدعة። ይሄ የሚለውን ይጠቅሳል ጠያቂው። አሁንም إن ربكم الله الذي خلق السماوات والأرض في ستة أيام ثم استوى على العرش የሚለውን የቁርአን አንቀጽ ይጠቅሳል። ከዛም الله الذي رفع السماوات بغير عمد ترونها ثم استوى على العرش የሚለውን ይጠቅሳል። እንዲሁም ደግሞ الرحمن على العرش استوى የሚለውንም ይጠቅሳል። እንዲሁም ደግሞ يا عيسى إني متوفيك ورافعك إلي የሚለውን የቁርአን አንቀጽ ይጠቅሳል። በተጨማሪም بل رفعه الله إليه የሚለውን የቁርአን አንቀጽ ይጠቅሳል። አሁንም ደግሞ ሱረቱል ሙልክ ላይ የተጠቀሰውን أأمنتم من في السماء أن يخسف بكم الأرض فإذا هي تمور የሚለውን ይጠቅሳል። ከዛ ምን ይላል? ብዙ ሰዎች አላህ ከዓርሽ በላይ ነው በማለት እነዚህን የቁርአን ማስረጃዎች ያቀርቡልናል። ቁርአንና ከላይ የተጠቀሰው ሐዲስ ማለት ነው። እና ለእነዚህ አንቀጾች በቂ ማብራሪያ ፈልጌ ነበር። እኔ በእርግጥ የአህሉ ሱና ወልጀማዓ መስመር ተከታይ ነኝ። ነገር ግን ጥያቄውን የሚያነሱት ሰዎች ስላሉ ነው። ለዚህ ምላሹ ምንድን ነው ይላል።
ናም الرحمن على العرش استوى ثم استوى على العرش ثم استوى إلى السماء የመሳሰሉት وما إلى ذلك አያቶች በጥቅል ሁሉንም አያቶች በዳሰሰ መልኩ ማዕናቸው ምንድን ነው የሚለውን ከዚህ በፊት ባለፉት ክፍሎች ላይ ነካክተናል። እያንዳንዱን አያ ባንጠቅሰው ነገር ግን መሰረታዊ ነገር አስቀምጠን አልፈናል። አሁንም ደግመን ደግመን ዞረን እንዳንመጣበት ለማስታወስ ያክል ብቻ የትኛውም አያ ዛሂሩ ውጩን ስናየው አላሁ ስብሓነሁ ወተዓላን በሆነ ቦታ ላይ ያለ የሚያስመስል ወይም የሆነ ቦታ ላይ የሰፈረ የሚያስመስል ወይ የሆነ ቦታ የሚኖር የሚያስመስል ከሆነ ዛሂሩ እንደማይፈለግ ቁርአኑ አረጋግጧል፣ ነቢዩም አረጋግጠዋልና ዓለይሂ ሰላቱ ወሰላም። ውጫዊ ትርጓሜውን ወይም በቀጥታ ሙተባዲር የሆነውን ወደ አእምሯችን ብቅ የሚለውን ቶሎ ልባችን ውስጥ የሚመጣውን ትርጉም አንወስድም። ይሄ ለአላህ ላኢቅ አይደለምና ለአላህ የሚገባው አይደለምና። ቁርአን ከልከሊመት ልዋሒዳ ይላሉ ዑለማዎቹ። ቁርአን እንደ አንድ ከሊማ ነው። አንዲት ከሊማ ምኑ ከምኑ ጋር ተጋጨ ይባላል እና አይገጫጭም። ቁርአን በፍጹም ተናቁድ የሚባል ነገር የለው። ቁርአን ውስጥ ተናቁድ እንደሌለ የይሁዶችም ነሷራዎችም ሐታ ሙሽሪኩ መካ የነቢዩ አዕዳዎችም ራሳቸው ይመሰክራሉ። በፍጹም አላገኙለትም። ቁርአኑ ውስጥ ራሱ ላይ አላሁ ስብሓነሁ ወተዓላ ፈአይነማ ትወሉ ፈሰመ ወጅሁላህ ይላል። በሌላ አያ ወሁወ መዐኩም አይነማ ኩንቱም ብሏል አላሁ ስብሓነሁ ወተዓላ። ፈአታ ላሁ ቡንያነሁም ሚነል ቀዋዒድ ፈኸረ ዐለይሂም ሰቅፉ ሚን ፈውቅሂም ወአታሁም ልዓዛቡ ሚን ሐይሱ ላ ያዕለሙን። እነዚህን አያቶች እዛ ጋ እዚህ ጋ እዚህ ጋ ያለውን አያ ስናይ፣ ሌላ የቁርአን አያ ደግሞ ሰይዱና ኢብራሂም ያሉትን ወቃለ ኢኒ ዛሂቡን ኢላ ረቢ ሰየህዲን፣ ይህንን አያ ስናይ፣ ያኛውን አያ ስናይ፣ ይሄኛውን ስናይ፣ ያኛውን ስናይ የዚህኛው ዛሂሩ አላሁ ተዓላ በታች በኩል ያለ የሚመስል አለ። ዛሂሩ ሐቂቃው እሱ አይደለም፣ በመሬት በኩል። ያ ሌላኛው ወሁወ መዓኩም አይነማ ኩንቱም የሚለው ዛሂሩ አላሁ ተዓላ ከኔም ከአንተም ከዚያም ከዛችም ጋር በየቦታው በየቦታው የተሰራጨ የሚያስመስል ነው። ፈአይነማ ትወሉ ፈሰመ ወጅሁ ላህ የሚለውን ዛሂሩን ካየነው ወደ ምስራቅም ዙሩ፣ ወደ ምዕራብ፣ ወደ ደቡብም፣ ወደ ሰሜን ዙሩ፣ ወደ ሰሜን ምስራቅ፣ ወደ ሰሜን ምዕራብ፣ ወደ የትኛውም አቅጣጫ ብትዞሩ አላሁ ተዓላ እዛ ጋር አለ የሚያስመስል ነው። እኛ ደግሞ በዲናችን አይ ይሄኛውን አያት አንይዘውም ያኛውን ግን እንይዘዋለን የሚባል ነገር የለም። ሁሉም የቁርአን አያቶች ሁሉንም እንድንይዛቸውና እንድንሰራባቸው እንድናምንባቸው ታዘናል። ይህንን ያነሳውበት ምክንያት ምንድን ነው? እነዚህ አላህን ከላይ ነው ብለው ቦታ ለመስጠት አቅጣጫ ለመስጠት የሚጥሩ ሰዎች፣ ይህንን የሚሞክሩ ሰዎች ለምንድን ነው እነዚህን አያቶችስ የዘነጓቸው? በል ረፈዐሁ ላሁ ኢለይሂ የሚለው ለምን ለአላህ ተገቢ የሆነ ትርጉም አልፈለጉለትም? ዑለሞቹ እንዳስቀመጡት፣ በነገራችን ላይ ትርጉሙ አለ፣ ዑለሞቹ ያሉትም አለ። ግን ሐቅን ላለመቀበል የሚጥሩ ሰዎች ነው አይ ይሄ ዛሂሩን የምንይዘው ብለው ችክ የሚሉት።
የኛውን ግን በዛሂሩ አይይዙትም።
ይሄ ነው ከባዱ ነገር። እሺ ኢብራሂም ዓለይሂ ሰላም ወደ ፍልስጤም ሀገር ሲሄዱ إني ذاهب إلى ربي سيهدين ብለዋል። إلى ربي ነው ያሉት አይደለ? ቀጥታ ትርጉሙ ቃል በቃል ሲፈታ ወደ ጌታዬ ነው የሚሄደው፣ ወደ ጌታዬ። እዚህ ጋር ቅድም ወንድማችን እነሱ ይሉታል ብሎ ያነሳው ጥያቄ ላይ بل رفعه الله إليه፣ እዚህ ጋር إلى مضافة إلى الضمير አይደለ? جرت الضمير يعني። እዚህ ጋር ደግሞ إلى ربي ወደ ዛሂር ለፍዝ ወደ ቃል የተጠጋች ነች። እዚህ ጋር إلى ربي፣ እዚህ ጋር إليه፣ إليه إلى الله ነው። እዚህ ጋር إلى ربي يعني إلى الله ነው። እሺ ይህንን ተውና ይሄን ያዝ ወይስ ይህንን ተውና ይሄኛውን ያዝ?
ሁለቱም ቁርአን ነው።
ሁለቱም ቁርአን ነው። አሁን አንዲት ቃል ናገርና ከዛ አንዳንዶች የሚሉትን አብሬ ጠቅሰዋለሁ። بل رفعه الله إليه የሚለው አያ ተአዊል ይደረጋል። አሁን ይህንን ቃል ስንናገር አንዳንዶች ምን ይላሉ? የምን ተአዊል ደግሞ ተአዊል ደግሞ ተዕጢል አይደል እንዴ ይላሉ። إني ذاهب إلى ربي سيهدين ቢለውስ ተአዊል ታደርገዋለሁ ብለን እንጠይቀዋለን። ይሄማ የግድ ተአዊል መደረግ አለበት ሊል ነው እዚህ ጋር ሲመጣ። ስለዚህ ምን እየሆነ ነው? ቁርአንን በአንዱ አምናለሁ በአንዱ አላምንም እንደማለት ነው የሚሆነው። ይሄ ደግሞ የይሁዶች ምሳሌ ይተገበርበታል። أفتؤمنون ببعض الكتاب وتكفرون ببعض።
አላህ
በቁርአን በከፊሉ በኪታብ በወረደላችሁ መጽሐፍ በከፊሉ አምናችሁ በከፊሉ ትክዳላችሁን ይላል አላህ። እነዚህም ሰዎች የእነዚህ አምሳያዎች ናቸው። ሙእሚን ምን ያደርጋል? አስለን መሰረቱ እምነቱ በትክክል መገንባት አለበት ሙእሚን ለመባል። አላህ ላ ከዓርሽ ወላ ከመሬት ፈላጊ አይደለም። ከሰማይም አይፈልግም፣ ከሰማይ በታች ካለውም አይፈልግም፣ ከዓርሽም አይፈልግም፣ ከዓርሽ በታች ካለውም አይፈልግም፣ ከአንዱም አይፈልግም።
ሱብሃነላህ።
ሰማይም መሬትም ዓርሽም ፈርሽም የአላህ መክሉቃቶች ናቸው። አላሁ ላ ያሕታጁ ኢለል ዓርሽ ከማ አነሁ ላ ያሕታጁ ኢለል ፈርሽ፣ አላሁ ላ ያሕታጁ ኢለ ሰማእ ከማ አነሁ ላ ያሕታጁ ኢለል አርድ። አንድ ሰው አላህ መሬት ውስጥ ነው ይላል። ሐታ የነዚያ እምነታቸውን ያጡና ያፈረሱ ሰዎች ራሳቸው ምድር ላይ የሚላቸውን አይቀበሉትም። ሙእሚን ሰው ምድር ላይ ነው አይልም። ላላላ አይሆንም፣ እንዴት እንዴት ትላለህ? ለምንድን ነው ምድር ላይ መባሉ ማትቀበሉት ብለን ብንጠይቃቸው ለአላህ የሚገባው ከመክሉቃቱ ሁሉ በላይ መሆን ነው ይላሉ። ከዚህ በፊት አንስተነው ነበረ። በላይ መሆኑ ነው ለአላህ ላኢቅ የሆነው ሲሉ ማዕናው አላህ ከላይኛው አቅጣጫ ይጠቀማል ማለት ነው። የላይኛው አቅጣጫ ለአላህ ሸረፍን ይሰጠዋል ማለት ነው።
የታችኛው አቅጣጫ ደግሞ
የታችኛው አቅጣጫ ደግሞ አይገባውም ለሱ። ይሄ ዝቅ ያደርገዋል፣ ያኛው ግን ከፍ ያደርገዋል። ስለዚህ መክሉቅ አላህን ከፍና ዝቅ ያደርገዋል እያሉ ነው እነዚህ ሰዎች።
ሱብሃነላህ።
ስለዚህ ይህ ተውሂድ አይደለም። ይሄ አላህን ከመክሉቁ የሚጠቀምና በመክሉቁ የሚጎዳ እያደረጉት ነው። እኛ ምንለው ሙስሊሞች ነቢዩ ዓለይሂ ሰላቱ ወሰላም እንዳሉት አንተ ዛሂሩ ፈለይሰ ፈውቀከ ሸይ ወአንተ አልባጢኑ ፈለይሰ ዱነከ ሸይ። አልበይሀቂ ይህንን አረጋግጠው استدل بعض أصحابنا في نفي المكان عنه بقول النبي صلى الله عليه وسلم وأنت الظاهر فليس فوقك شيء وأنت الباطن فليس دونك شيء فإذا لم يكن فوقه شيء ولا دونه شيء لم يكن في مكان። الله سبحانه وتعالى ከላዩ እንዲህ አለ አይባልም፣ ከታቹ እንዲህ አለ አይባልም። ለምንድን ነው? አላህ ከአቅጣጫና ከቦታ የጠራ መሆኑን ብለው ትልልቆቹ አካባቢዎቹ አስረግጠው ወደኛ ያደረሱት እኛም አቅላችን የሚመሰክርበት ትልቅ እምነት ነውና የተጠቀሱት አያቶች አአሚንቱም መን ፊ ሰማእ ስለሚለው አይ መላኢኮቹ በሰማይ ያሉ አምላክ ብለው ዑለማዎች ፈስረዋል። ይህንን ሼክ ሙሐመድ ሳኒ ሐቢብ ረሒመሁላሁ ተዓላ እና ሼክ ሰዒድ ሌሎች አንድ ላይ ባዘጋጁት የቁርአን አይዋ ሼክ ሰይድ ባዘጋጁት የቁርአን ትርጉም ቀለል ያለና አጠር ያለ ትርጉም ለማዘጋጀት ታስቦ ነው የተሰራው።
ሼክ ሰይድ
ትንታኔ ብዙም የለውም። በዚያ ላይ በተቀመጠው መላኢካ ብለው አስገብተዋል። ሰራዊቱ ብለው አስገብተዋል። ሰራዊቱ በሰማይ ያለ አምላክ። ለምን የሁሉም ዓሊም እምነት የሁሉም ሙዋሂድ እምነት አላሁ ተዓላ ሰማይ ውስጥ ይኖራል ብለው አይደለም የሚያምኑት። አላህ ከሰማይ የጠራ ነው። ስለዚህ የተጠቀሱትን አያቶች ሁሉንም መዳረስ ይቻላል። ግን ቃዒዳን መመሪያን ከያዝን ለሁሉም መልስ እናገኝላቸዋለን። ዒሳን ከሆኑ አላህ ከፍ ያለው ቦታ ጋር ወሰዳቸው ነው። በዚሁ እንደው በረፈዐሁ ላሁ ኢለይሂ የሚለውን አያ ይዘው ወራፊዑከ ኢለይ የሚለውን አያ ይዘው አላህ ወደ ራሱ ወሰዳቸው ይላሉ። ቀጥታ ሲተረጉሙት ምን ማለት ነው ይባሉ እሱ ወዳለበት ነው የሚሉት።
ያ አላህ
ሰይዱና ዒሳ የት ነው ያሉት ሲባል ሁለተኛ ሰማይ ላይ ነው ያሉት። እንደው ግራ አጋባችሁን። አንዴ ዓርሽ ላይ ነው ትላላችሁ፣ አንዴ ደግሞ አንደኛ ሰማይ ጋር ይወርዳል ትላላችሁ። እግረ መንገድ ነው በእናንተ አባባል ወልዒያዙ ቢላህ። ሁለተኛ ሰማይ ላይ ወደ ያኔ ግራ በዚያው አንደበታቸው ለአላህ የሚገባው ከሁሉ መክሉቃቱ በላይ መሆን ነው ካሉ በኋላ ከሰይዱና ዒሳ ጋር ነው እያሉ ነው እኮ አሁን መልሰው አይደለም። ታዊል አናረግም ካሉ ሁለተኛ ሰማይ ላይ ነው። ስለዚህ ሶስተኛ ሰማይ ላይ ያሉ መላኢካዎች አራተኛ ላይ፣ አምስተኛ ላይ፣ ስድስተኛ ላይ
አዑዙ ቢላህ።
እሺ አርረሕማኑ ዐለ ዐርሽ እስተዋንና በረፈዐሁ ላሁ ኢለይሂ የሚለው እንዴት እዛው ቅርብ ነው ሊሉ ነው እንግዲህ እዚያው የላይኛው ዓለም ላይ እንደዚህ የተምታታባቸው ሰዎች እንኳን የሰውን ዓቂዳ ሊያስተካክሉ የራሳቸው ዓቂዳ እንኳን ብልሹ የጨለመባቸው ሰዎች ናቸው። አላህ ሂዳያ ይስጣቸው።
አሚን። ውድና የተከበራችሁ ተመልካቾቻችን እየተከታተላችሁ የምትገኙት የጠይቁ ፕሮግራማችንን ነው። እንግዲህ እንደምትመለከቱት ጥያቄዎችን ወደ ተከበሩ ዶክተር ሼህ አቡበከር ሱሌማን እያደረስን እንገኛለን። እስካሁን ደግሞ ከአፍታ ቆይታ በኋላ ተመልሰን እንመጣለን። አሁንም አብሮነታችሁ ከኛ ጋር ይሁን፣ ርቃችሁ አትሂዱ። ተመልካቾቻችን ተመልሰን ተገናኝተናል። ፕሮግራሙ ጠይቁ መሰናዶ ነው። አሁንም አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። ዶክተር ወደ ቀጣዩ ጥያቄ አልፋለሁኝ። ያው ሰላምታ ካቀረበች በኋላ ጥያቄውን ከዱባይ ነው በነገራችን ላይ የደወለችው። እንዲህ ይላል ጥያቄዋ። የእኔ ጥያቄ ወይም ግልጽ ያልሆነልኝ ሰላትን አጠጋግቶ ሲሰገድ ለምሳሌ ዙሁርና አስርን በአንድ ሲሰገድ እንዴት ነው የምንነይተው? ረክዓውስ እንዴት ነው የሚሆነው? ላለች።
አንድ ላይ ሰብስቦ መስገድ ወይም ጀምዕ አድርጎ ስለመስገድ ነው እንግዲህ ጥያቄው። በሙሳፊርነት ሐል እንውሰደው። አንድ ሙሳፊር መንገደኛ የሆነ ሰው የሚሄድበት ርቀት ረጅም ርቀት ከሆነ መሳፈቱ ቀስር ይባላል። በእግር ቢኬድ እቃውን ግመሉ ላይ ወይም ደግሞ እንስሳ ላይ ጭኖ በእግሩ ቢጓዝ 2 ቀን የሚፈጅበት ያክል፣ 2 ቀን የሚፈጅበት ሲባል ያው ከእረፍት ጋር ለሰላት ይቆማል፣ ይሰግዳል፣ ይቀጥላል፣ ለምግብ ያርፋል። እንደዚህ እንደዚህ ነገሮች ታስበው በ2 ቀን ውስጥ የሚቆርጠው መሳፋ፣ በ2 ቀን ውስጥ የሚሄድበት ርቀት፣ ያንን ርቀት በየትኛውም የመጓጓዣ ቢቆርጠው በትንሽ ሰዓትም ሊሆን ይችላል የቆረጠው። ነገር ግን በተለምዷዊ መንገድ ድሮ ሰዎች የሚሄዱበት መንገድ ሲኬድ 2 ቀን የሚፈጅ ከሆነ መሳፈቱ ቀስር ይባላል። ሶላትን አሳጥሮ መስገድ ይቻላል። ሶላትን ጀምዕ አድርጎ መስገድ ይቻላል። ሰብስቦ ወይም አጠጋግቶ ማለት ነው። አንድ ወቅት ላይ ንያው እንዴት ነው ለሚለው፣ ለምሳሌ አንድ ሰው ጉዞ ላይ ሆኖ አንዳንድ ዑለማዎች እስከ 80 ምናምን ኪሎ ሜትር ያደርሱታል። ሌሎቹ ደግሞ ከዚያ ያነሰውም ነው ይላሉ። በዚሁ በሻፊዒ መዝሀብ ላይ ራሱ ሶስት አይነት አቅዋሎች ነው ያሉት እና አንዳንዶች ከ130 ኪሎ ሜትር በላይ ነው የሚሉም አሉ። በሁሉም ሂሳብ ሄደን ይህንን መሳፋ ለመቁረጥ የተነሳ ሰው መንገድ ላይ ሆኖ ዙሁር ወቅት ላይ ለምሳሌ ዓስሬን ላምጣውና ወደዚህ ልስገድ ካለ የሚያደርገው ነገር ምንድን ነው? ዙሁርን ቀድሞ መስገድ አለበት። ተርቲብ ግድ ነው። ከዚያ ያው ዙሁርን ነይቶ ነው ወደ ዙሁር ሰላት የሚገባው። ማሳጠር ከፈለገ ያሳጥራል። አይ መሙላት ከፈለገ ይሞላል። የግድ ጀምዕ ካረክ ቀስር ማድረግ አለብህ የሚል ግዴታ የለም። ጀምዕ አድርጎ ቀስር ላያደርግ ይችላል። ቀስር አድርጎ ጀምዕ ላያደርግም ይችላል። ማለት ብዙ ሰዎች ዓመቱ ናስ ጋር ምንሰማው እኔ ቀስር አድርጌያለሁ ይላሉ። መሰለን ዓስር ላይ ኑ እንስገድ ስትላቸው እኔ ቀስር አድርጌያለሁ ይለዋል። ማለት የፈለጉበት ጀምዕ አድርጌያለሁ ለማለት ነው። ከዙሁር ጋር ቀድሜ ተለመደ። ጀምዕን ተረስቶ ቀስር የሚለው ተለምዶ ነው። አላ ኩሊ ሓል ጀምዕ ማለት ዙሁርን ከዓስር ጋር አንድ ላይ አንድ ወቅት ላይ፣ መግሪብን ከዒሻ ጋር አንድ ወቅት ላይ የምንሰግድበት አሰጋገድ ነው። ቀስር የሚባለው ግን አሳጥሮ መስገዱ ነው። ዙሁርን ሁለት ረክዓ፣ ዓስርን ሁለት ረክዓ፣ ዒሻን ሁለት ረክዓ አድርጎ መስገዱ ነው። እና ወደ ጀመርኩት ስመለስ ዙሁርን ሰግዶ ሁለት ረክዓ ከዙሁር ሰላት ሳይወጣ በፊት ዙሁር ሰላት ውስጥ እያለ ዓስር ሰላቱን ወደዚህ ማምጣቱን ጀምዕ አድርጎ መስገድን ያስባል፣ በልቡ ይነይታል። ከማሰላመቱ በፊት ይህን ነገር ማሰብ አለበት። ሻፊዒዎች እንደዛ የሚሉት። ከዚያ ከዙሁር ከጨረሰ ከወጣ በኋላ አሳጥሮ የሚስገድ ሙሉ የሚስገድ እንደፈለገ። ዙሁርን ከጨረሰ በኋላ ዓስርን ደግሞ ነይቶ ቀስር ከፈለገ አሳጥሮ ሁለት ረክዓ፣ ሙሉም ከፈለገ አራት ረክዓ አድርጎ ይሰግዳል። በዚህ መልኩ ነው የሚያደርገው። ንያው የዙሁርን ዙሁር ይነይታል፣ ዓስርን ዓስር ይነይታል። ተቅዲም ከሆነ ዓስሩን ወደ ዙሁር አምጥቶ የሚሰግደው ከሆነ ዙሁርን ሰግዶ ከመጨረሱ በፊት ዓስሩን ወደዚህ ማምጣቱን ይነይታል። በልቡ ጀምዕ ማድረግን ይነይታል። ከዚያ ሚን ገይሪ ጡል ልፈስል ዙሁርን ሰግዶ ዓስርን ያስከትላል።
ቶሎ ነው።
ቶሎ።
ቶሎ ሲባል አሁን
ቶሎ ሲባል ምን ማለት ነው? ሁለት ረክዓ የሚያሰግድ ያክል መሀል ላይ ጊዜ መኖር የለበትም። ናም አንዳንድ ነገሮች እና አንተ ኢማም ሁን እንደዚህ እንደዚህ ሊኖር ይችላል የመሳሰሉት እንደዚህ አይነት ነገሮች፣ ወይ ደግሞ ኢጅቲሃድ ቂብላ ላይ ሸክ ገባበት፣ ቂብላው እንዴት ነው እስኪ ድጋሚ ኢጅቲሃድ ላድርግ ብሎ ሊዩጀዲድ፣ ወይ ደግሞ በተየሙም ሊሆን ይችላል የሰገደው ዙሁርን ውሃ አጥቶ። ተየሙምን ለአንድ ፈርድ ሰላት አንድ ተየሙም ግድ ነው። በአንዱ ተየሙም ሁለት አይሰግድምና አንዱን ዙሁር ሰግዶበታል። አሁን እንደ አዲስ ደግሞ ተየሙም አድርጎ ዓስርን እንደዚህ ያለ አሁን ተየሙምን እንደማደስ ወይም በአዲስ መልኩ እንደማድረግ የመሳሰሉ ቀላል የሆኑ ክፍተቶች ችግር የለው። ግን ረጅም ፈስል ሳይኖር መሀል ላይ ሳይዘገይ ዓስርን ማስከተል አለበት። ይሄ ግድ ነው፣ ሸርጥ ነው። አለዚያ ካቆየ ዓስርን በወቅቱ ነው የሚሰግደው።
ማለት እድሉን አስመልጧል፣
አሳልፏል።
አሁን አንዳንዶች እናያለን ያኔ የመዝሀብ ኺላፍ አለው። ያኔ ስለ ሌሎች መዝሀቦች ሳይሆን አሁን አንዱ መዝሀብ በትክክል እንወቀውና እንስራበት፣ ለእኛም ለራሳችንም ይጠቅመናልና። ሰግደው ቁጭ የሚሉ አሉ፣ ቆይተው ከዛ ዐስር ደግሞ ልስገድ ብለው የሚነሱ አሉ። እና ይሄ አያስኬድም። እና ይሄ አካሄድ ተቅዲም ያደረገ ሰው ነው የምናወራው። ተቅዲም ማለት ምንድን ነው? ዙሁሩን ዐስሩን ወደ ዙሁር ያመጣ ወይም ደግሞ ዒሻውን ወደ መግሪብ ወቅት አምጥቶ የሚሰግድ። ተአኺር ከሆነ ግን ብዙ ነገሮች ሸርጦች ይቀላሉ። ተአኺር ከሆነ ወደዛ ካዘገየ ዙሁሩን አሁን አልተመቸኝም፣ መንገድ ላይ መኪና አልቆመልኝም፣ እዚያ የሚሄድበት ከተማ የሚደርሰው ዐስር ላይ ነው፣ ፀሐይ ሳትጠልቅ ነው የምደርሰው፣ ዙሁሬን ወደ ዐስር አድርጌ ሰግዳለሁ ካለ ተአኺር አደረገ ይባላል። ይሄ ሰው የሚጠበቅበት የዙሁር ወቅት ሳይወጣ በፊት ዙሁርን ተአኺር ማድረጉን መነየት ነው ከሱ የሚጠበቀው። ከዛ ሌሎች ሸርጦች ግን አይኖሩም። ማለት ዙሁርን ሰግዶ ቆይቶ ዐስርን ቢሰግድ ችግር የለው።
መልካም ዶክተር፣ ወደ ተከታዩ ጥያቄ እናልፋለን። ሀያት እሸቱ ትባላለች፣ ከዱባይ ነው የጥያቄውን ያደረሰችን። ምን ትላለች? የእስልምና እምነት ተከታይ አልነበርኩም። ከጊዜ ወዲህ ነው እስልምናን የተቀበልኩት። ነገር ግን የዋሃብዮችን እምነት ነበር ስከተል የነበረው ለአንድ ዓመት ያህል። ባለቤቴ ጋር ከመገባታችን በፊት ዋሃብያ መሆኔን ስነግረው ይሄ እምነት ትክክል አይደለም ብሎ በሚችለው ያክል አስረዳኝ። ተውበት አድርጌ ተመለስኩ። ተጋባን። ነገር ግን ከዚያ በፊት ስከተለው በነበረው እምነት ላይ ሆኜ ከኢስላም የሚያስወጣ ንግግሮች የተናገርኩ መሰለኝ። ማለትም አህሉ ሱና ወል ጀማዓ እንዲሁም አሱና ቲቪ የሚለቀቁትን ትምህርቶች ስከታተል ብዙ ነገሮችን በዛ ሰዓት ከኢስላም የሚያስወጣ ቃላቶችን ተጠቅሜ እንደው ተውበት ማድረጌ አይበቃ እንደው በመጠራጠሬ ሸሃዳ መያዝ ይኖርብኛል ብዬ አሰብኩና ነው። ይህ እንዴት ይታያል? ውስጤ ላይ ጥርጣሬ ስላለ ሸሃዳ መያዝ ይኖርብኛል ወይስ ተውበት ብቻውን በቂ ነው? ትላለች ሀያት።
አንድ ሰው በእምነትን የሚጎዳ ነገር ተከስቶብኛል የሚል፣ ለምሳሌ ኩፍራዊ ቃል ከአፌ ወጥቷል የሚል ጥርጣሬ ካደረበት፣ ጥርጣሬ የሚባለው እንግዲህ የሆነ ነገርን ተንተርሶ ነው የሚሆነው። ዝም ብሎ ውል የሚልበት ኻጢር ሳይሆን ልብ ላይ ውል የሚል የልብ ሽውታ ወይም ውልታ ሳይሆን ኢነማ የሆነ ነገርን ተንተርሶ አሁን እንደዚህ አይነት ነገር ሳልናገር አልቀርም፣ እንዲህ አይነት ኩፍራዊ ንግግር ሳልናገር አልቀርም የሚል ጥርጣሬ ደረጃ ከተደረሰ ሸሃዳ ማድረግ ኢሕቲያጥን ግድ ይሆናል። ኢሕቲያጥን ማለት ለጥንቃቄ፣ ልክ ይሄ ሸክ ሲገባበት እንዲህ ነገር ሳልናገር አልቀርም የሚል አንዳንዴ ልቡ ላይ በጣም ሊያዘነብልበት ይችላል። አንዳንዴ እኩል እኩል ሊሆን ይችላል። እንዲህ አይነት ሁኔታ ላይ ሲኖር ሰው ወዲያውኑ ለጥንቃቄ ሸሃዳ ያደርጋል። ሸሃደቱል ኢሕቲያጥ ይባላል። የጥንቃቄ ሸሃዳ ይባላል። ይህም ማድረግ አለበት። ይህም ማድረግ ሳያደርግ ከቆየ ምንድን ነው የሚሆነው? እኔ ከፍሬም ቢሆን ይሁን በዚሁ ልቀጥል እንደማለት ይሆናል። ኩፍር ተከስቶብኝ እንኳን ቢሆንም ችግር የለውም በዚሁ ዝም ብዬ ልቀመጥ የሚል ሐል ወይም የሚል ትርጉም የሚሰጥ ስራ ነው እና የሰራው። በዚህ ሁኔታ ላይ በማዘግየቱ ምክንያት ዝም ብሎ 2 ቀን 3 ቀን ዝም ብሎ ችላ ብሎ አቆዩ። በማዘግየቱ ምክንያት ከአነሁ ረዲየ ዐላ ነፍሲሂ ቢልኩፍር የሚል ሁኔታ ይሆናል። ለራሱ ለው ካነ ፊ ሓለተ ልኩፍር አነሁ ራዲን ዐላ ሀዚሂ ልሓል እንደማለት ይሆናል። ለዚያ ጀዝመን በቁርጥ ሸሃዳ ማድረግ ያኔ ግዴታ ይሆንበታል። ስለዚህ ጠያቂያችን ኩፍራዊ ንግግር ሳልናገር አልቀረም፣ ምክንያቱም እንዲህ ነገር ኩፍር ነው፣ እንዲህ ነገር ኩፍር ነው እያልን እኛ ከኢስላም የሚያስወጡ ነገሮችን ስንናገር ይህን ነገር ሳልለው አልቀርም የሚል ነገር ሸክ ሲመጣላት ወዲያውኑ ማድረግ ነበረባት ሸሃዳ። አሁን በቁርጥ ሸሃዳ እንድታደርግ እናስታውሳታለን።
መልካም፣ ወደ ተከታዩ ጥያቄ ልለፍ። ፋጡማ ሙሐመድ ከኳታር በ974 ነው የጀምርና 16 ነው የሚያበቃው። ጥያቄዋን እንዲህ ስትል ታቀርባለች። ያው አንድ የተወሰኑ ጥያቄዎች አሏት። የመጀመሪያው ጥያቄ እንዲህ ይላል። አንድ ሰው የሆነን ነገር ተናገረና ሲያስበው ኩፍር መስሎት ሸሃዳን ያዘ። ሐቂቃው ግን መሻይኾችን ሲጠይቅ እንደማያከፍረው ነገሩት። ታዲያ የከፈረ መስሎት ሸሃዳ መያዙ እንዴት ይታያል?
ይህ የሸሃዳ ማድረግ ጉዳይ ቀላል ነገር አይደለም። አንድ ሰው ዝም ብሎ ኩፍር ከሆነ ሸሃዳ ይዛለሁ ብሎ የሚባልበት ነገር አይደለም። ኩፍር እኮ ከባድ ነገር ነው። ከሆነ ተብሎ ሳይሆን የሚባለው መሆኑን አረጋግጦ ከሆነ እውነት ሆኖ ከተገኘ ሸሃዳ መያዝ ያለበት ጊዜ ያኔ ኩፍር መሆኑ ሲረጋገጥ ሸሃዳ ያደርጋል እንጂ ከሆነ ሊያዝ ብሎ ዝም ብሎ አድርጎ ከዚያ በኋላ ደግሞ ጠይቆ አይደለም ሲባል ምን ላድርግ አይደለም። መጀመሪያ መቸኮልም አያስፈልግም። ይሄ ወደ ኢስላም መግቢያና መውጫ እኮ ነገር ነው እየተወራ ያለው፣ ኢስላምን ማፍረስና ወደ ኢስላም መግባት ስለሚባለው ነገር ነው። እና እንደ በቀላል የሚታይ ነገር አይደለም። ዝም ብሎ አንዳንዱ እንደዚህ እንደዚህ ያደረኩኝና ተራ ነገር ነው ይልና እና ዓቂዳዬን ጎድቶት ይሆን የሚል ነገር ያነሳል። ያው ስለምን እንደምናወራ መቼም ከዑቀላዎች ጋር ነው የምናወራ። መቼም እምነትን የሚጎዳ ነገር ሲባል ተክዚብ ያለበት፣ ሸሪዓን ማስተባበል ያለበት፣ አላህን ማስዋሸት፣ ነቢዩን ማስዋሸት፣ መላኢኮችን መናቅ፣ አላህ የገባው ዋዕድ ላይ በገባልን ቃል ላይ ማላገጥ ወይ ደግሞ በዛተው ዛቻ ላይ ማላገጥ የመሳሰሉት፣ ወይም ሁክምን እያወቀ አይ ይሄ እንደዚህ አይደለም ብሎ ሸሪዓውን በእልህ ሊሆን ይችላል፣ በንዴት ሊሆን ይችላል ማስተባበል፣ ወይ አላህን መሳደብ፣ ነቢዩን መሳደብ፣ ኢስላምን መሳደብ፣ እነዚህ ነገሮች ናቸው እምነትን ይጎዳሉ ብለን የምንናገራቸው። በተግባር ከሆነ ከዚህ በፊት ተጠቅሷል። ቁርአን ቆሻሻ ቦታ ላይ መጣል የመሳሰሉት እንጂ ሰው ብድግ ብሎ እኔን እንደዚህ እንደዚህ ያረኩኝና እምነቴን ይጎዳብኝ ይሆን ሸሃዳዬን፣ ይሄ ጥያቄያችን ራሱ እንትን ማድረግ የታሰበበት ጥያቄ መሆን አለበት። አላ ኩሊን ጥያቄያችን ኩፍር መስሎኝ ሸሃዳ አረኩኝና ብላለች። ምኑ ነው ኩፍር የመሰላት? አስለን እንዲህ ነገር ሲነሳ ጥያቄው ራሱ ወይም ይሄ ኩፍር ነው ብላ የገመተችው ነገር ራሱ አብሮ መነሳት አለበት። አንዳንድ ሰው ለምንድን ነው መነሳት አለበት የምንለው? አንዳንድ ሁለት አይነት ትርጓሜዎች ወይም ደግሞ አወሳሰዶች ያሏቸው ቃላቶች ይኖራሉ። በአንደኛው በኩል ከተወሰደ ከኢስላም ያስወጣ፣ በሌላኛው በኩል ከተወሰደ ደግሞ አያስወጣም ይሆናሉ። ድንገት ጠያቂያችን የሆነ ነገር ተናግራ በዚህኛው ነው በዛኛው ነው ያልኩት እኔ የሚል ነገር ግራ ገብቷል። በዚያኛው ነው ያልኩት በኩፍራዊ ማዕና ያልኩት ብላ ደንግጣ ሸሃዳ ይዛ ከጊዜ በኋላ እስኪ ልጠይቅ ደግሞ ብላ ጥያቄ ላይ አንዳንዶች ጥያቄያቸው ሌላ ሆኖ ይገኛል። መጀመሪያ ከነበሩበት ሐል እኔ እኮ እንደዚህ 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 ኩፍር መስሎኝ ሸሃዳ ያዝኩኝ ትልና ሌላ ኩፍራዊ ያልሆነው ማዕና ልጠቅስላቸው ትችላለች። ያኔ ይሄማ እንዴት ኩፍር እንዴት ይሆናል? እንዴት ሸሃዳ ትይዣለሽ? ራስሽን ያለ ሐቅ ከፈርሽ ይሏታል። ተአኒ የሚያስፈልገው ትንሽ ረጋ ማለት የሚያስፈልገው ያ ሰው በተናገረበት ሰዓት ምን ተረድቶ ነበር? ይሄ ነገር እኮ በትክክል ዲንን የሚያንቋሽሽ ዒባራ ነው ብሎ ወስዶት ቃሉ ለዚያ ብሎ ሸሃዳ አድርጎ ሊሆን ይችላል። ተመልሶ ሰው ሲጠይቅ እንዴ አንተ የፈለክበት እንደዚህ እንደዚህ አይደል እንዴ አንተ የምትረዳው እንደዚህ ማለት ነው አይደል ሲሉት፣ አሁን እኮ ሌላ ነገር አልተረዳው ምን የተረዳሁት ይሄን ብቻ ነው ይላል። እንደዛ ከሆነማ ኩፍር አይደለም ይባላል። ያኔ ኩፍር መስሎኝ እኮ ያኔ ሸሃዳ ይዤ ነበር የሚል ነገር ይመጣበታል። እና
ጉዳዮቹ መጠቀስ አለባቸው
መጠቀስ አለባቸው። አላ ኩሊን ሸሃዳ ያስያዛት ነገር ጓደኛዋን ሰድባት ከሆነ መሰለን ጓደኛዋን ከሰደበቻት በኋላ ከፍሬ ይሆን እንዲህ ብላ ሸሃዳ ይዛ ቢሆን ይህቺ ሴት ያለ ሐቅ ራሷን እያከፈረች ነው፣ ዝም ብሎ የማይረባ ነገር ማለት ነው። አይ የሆነ ቃል ተናግራለች፣ ቃሉ ሁለት ማዕና ይኖረዋል። አንዳንዴ ኩፍራዊ ማዕና ይኖረዋል፣ ሌላ ጊዜ ደግሞ ኩፍራዊ ያልሆነ ማዕና በሌላ በኩል ይኖረዋል ከተባለ እኔ ይኸኛውን አላሰብኩትም ብላ ባና ከሆነ መጀመሪያ ግን መስሏት ሸሃዳ ይዛ ከዚያ በኋላ ነቅታ እኔ መቼ አሰብኩትና ይሄኛው ማዕና አላሰብኩትም ብላ ያ ሼኽ አንድ ሰው ይህንን ቃል በዚህ ማዕና ከተናገረው ይከፍራል ስትል አይከፍርም ቢላት እኮ ሻሃዳ ይዤ ነበር የሚለው ነገር በየትኛው ማዕና ነበር ያሰብሽው ተብላ ትጠየቃለች። ነገሩ በእንዲህ አይነት ቀላል ወይም ጠበብ ያለ መጅሊስ የሚተነተን አይደለም፣ ሰፊ ነገር ነው፣ ጥንቃቄ ይፈልጋል።
መርሐባ። ወደ ሁለተኛዋ ጥያቄዋ እናልፋለን። 40-30 ዓመት ዒባዳ ሲያደርግ ሲሰግድ ሲጾም ኖሮ ሪዳ ቢከሰትበት ያንን ጾምና ሶላት ቀዳውን ማውጣት ግዴታ ይሆንበታል ወይ?
መጀመሪያ ኢስላም ላይ ሆኖ ሰላቱን ሰግዶ ጾሙን ጾሞ ዋጅቡን ተወጥቶ እየኖረ ከዚያ በኋላ ግን በሆነ ምክንያት ሪዳ ላይ ቢወድቅ ከዚያ ፊት የሰራቸው ሰዋባቸው ሄደ ይባላል እንጂ እንደ አዲስ ቀዷ አውጣ አይባልም። ያኔ ሰርቶት የነበረው አጅሩ ሄደ። ومن يكفر بالإيمان فقد حبط عمله፣ ያኔ በኢማን የካደ ስራው ሄደበት፣ ሐቢጠ ፈረሰ፣ ተበታተነ። ግን ይህ ማለት አጅሩ ማለት ነው እና አጅሩ ጠፋ እንጂ ቀዷ ግን አውጣ ተብሎ አይታዘዝም። እንደ አዲስ ጾም እንደ አዲስ ስገድ አይባልም።
ወደ ተከታዩ ጥያቄ ስናልፍ አሁንም የፋጡማ ነው። እንዲሁም ደግሞ ሪዳ ውስጥ ሆኖ የሰራቸው ዒባዳ ማለቴ ለምሳሌ በንግግር ሪዳ ተከስቶበት ሻሃዳን ከመያዙ በፊት የሰራቸውስ ሶላትና ጾሞች ቀዳ ማውጣት አለበት ወይ?
ናም፣ እነዚህ ያኔ ሰላቱ ተቀባይነት በማይሆንበት መልኩ ነው የሰገደው፣ ጾሙ ተቀባይነት በማያገኝበት መልኩ ነው የጾመው። ሙርተድ ሆኖ ማለት ነው። አንድ ሰው ሙርተድ ሆኖ የጾመው ጾም፣ ሙርተድ ሆኖ የሰገደው ሰላት፣ እነዚህንስ ወደ ኢስላም ሲመለስ ቀዷ ማውጣት አለበት ወይ ነው ጥያቄው። አዎ አለበት። ለምን አልታሰቡለትም? ጾሙም ሆነ ሰላቱ ውድቅ ነው። ስለዚህ ይህንን ጊዜ ያሳለፈውን ጊዜ ቢሰግደውም እንኳን እንዳልሰገደ ነው፣ ቢጾምም እንዳልጾመ ነውና ቀዷ ማውጣት ግዴታ ይሆንበታል።
ሙስሊም ነኝ ብሎ ቢያስብም አልነበረምና ነው። መልካም። የመጨረሻው ጥያቄዋ ሪዳ ተከስቶበት፣ ያው ስለ ሪዳ ነው ደጋገመችው። ሪዳ ተከስቶበት በስንፍና ምክንያት አይሰግድም። ይሄስ ሻሃዳን ከያዘ በኋላ ቀዷውን ማውጣት አለበት ወይ?
ይህም እንደዛው ሰገድኩኝ ያለውም ቀዷ ማውጣት አለበት። ያልሰገደው ሙርተድም ነው አልሰገደም፣ ያነሁ ሙጣለብ ቢሰላህ ወቢልኢስላም፣ ወደ ኢስላም መመለስና መስገድ ግዴታ ነበረበት። ሳይመለስ ቆይቶ ሳይሰግድም ቆይቶ ከጊዜ በኋላ ወደ ኢስላም ገባ። በዚያን ጊዜ ሪዳው ላይ የቆየበት ወራትም ይሁን አመትም ይሁን ከዚያም በላይ እነዚያን ሰላቶች ቀዷ ማውጣት አለበት።
አሁንም ወደ ተከታዩ ጥያቄ እናልፋለን። ዶክተር፣ በ0928 መጨረሻው 23 ነው የደወለልን። አወል እባላለሁ ከወሎ ወረ ኢሉ ጥያቄ ነበረኝ። ጥያቄውም እንዲህ ይላል። አንድ ሙስሊም የሆነ ሰው መውሊድ ያወጣል፣ ሰደቃ ይሰድቃል፣ ይጾማል። ነገር ግን አይሰግድም፣ ዘካ አያወጣም። ሌላ ደግሞ ሐራም ይሰራል። ለምሳሌ ዝሙት ይሰራል፣ ኸምር ይጠጣል፣ በአላህ ላይ ያጋራል፣ የሰው ሐቅ አይጠብቅም። ይህ ሰው ይህን እየሰራ የነበረው ሰውዬ ሞተ። ሌላኛውም ሰው የእሱ ተመሳሳይ ነው፣ ማለቴ በሚሰራቸው ስራዎች ከዚያ ያኛው ሲሞት ይሄኛው ሶደቃ አወጣለት። ሁለቱም በሰሩት ስራ አጅር ያገኛሉ ወይ? ይህን ለዚህ መልስ ብትሰጡኝ እያለ ነው።
ከወስፎች ውስጥ ሰውየው ከተገለጹባቸው ባህሪዎቹ መካከል አንዱ በአላህ ያጋራል የሚል ነገር አለ።
አዎ።
እንደገና ጥያቄው መጀመሪያ ላይ ሙስሊም ነው የሚል ነገርም አለ እና የተምታታ ይጋጫል ጥያቄው።
አለ።
ሙስሊም ከሆነ በአላህ አያጋራም፣ በአላህ ካጋራ ደግሞ ሙስሊም አይሆንም። እና የትኛውን እንውሰደው? የመጨረሻውን እንውሰደው። እንግዲህ በአላህ ያጋራል ስለተባለ ይሄ ሰውዬ ምንም ቢጠቅመው ሰደቃ ቢያደርግ ወላ መውሊድ ቢያደርግ የተቸገረን ቢረዳ ምንም ቢያደርግ አይጠቅመውም።
ለአኼራው ስራ ማለት ነው።
ሙሽሪክ የሆነ ሰው በአላህ የሚያጋራ ሰው ምንም አይነት ስራ ቢሰራ አላህ አይቀበለውም። ስራው ተመላሽ ነው። ኢላ ሙሽሪክ የሚለው ቃል ወይም ሽርክን ይሰራል የሚለው ቃል የሽርክን ምንነት ካለማወቅ የመነጨ ከሆነ ድንገት እዚህ ጋር ትንሽ ቆም ብለን እንደው ሽርክ የተባለው ነገር ምንድነው ብለን እንጠይቅና እንደ ካፊሮቹ ገብርኤል ምናምን እያለ ነው የሚሄደው ወይስ ደግሞ አሉ አንዳንድ ሙስሊም ነን ባዮች ወልዒያዙ ቢላህ የአመቱ ነው ዛሬ እያሉ የሚሄዱ አሉ። ወይ ደግሞ እንደዚህ ተስያለው ምናምን ለእንደዚህ እንደዚህ ቤተክርስቲያን ብለው ወልዒያዙ ቢላህ ኩፍር ነው ይሄ እልም ያለ ሽርክ ነው። ግን እንደው ለአምዋቶች ዱዓ ሰደቃ ሲያደርግ ወይ ደግሞ ትልቅ ደጋጎችን ሲዘይርና ተወሱል ሲያደርግ ይሄን በሽርክነት ተፈርጆ ወይም ደግሞ ተቆጥሮበት ከሆነ ይሄ ማስተካከያ ይፈልጋል፣ ማስተካከል ይፈልጋል። ይሄ ሽርክ አይደለም ነው። ግን እንደ ጠያቂያችን አወል ጥያቄ ሽርክ ይሰራል ካለ ለሱ ሰደቃም አይደረግም። እንደገና ያ ሁለተኛው ደግሞ ጓደኛው ደግሞ የእሱ አይነት ነው ተብሏል። አንድ አይነት ባህሪ ያላቸው ከሆኑ በሽርኩም ላ ይሄ ወላ ያኛው አይጠቀሙም ሁለቱ። ሰደቃ የሚደረግለትም የሚያደርገውም ሰውዬ ምንም ጥቅም የላቸውም። እንግዲህ መልስ የምንሰጠው በጥያቄው ልክ ስለሆነ ነው። ከዚያ በዘለለ ጠያቂያችን ሙምኪን ማብራራት የሚፈልገው ነገር ካለ ጨምሮ በተለይ ሽርክ የሚለው ነገር ላይ ሽርክ ይሰራል የሚለው ነገር ላይ ትንሽ ማብራሪያ ጨምሮ ቢጠይቀን እውነት የሚሰሩት ነገር ሽርክ ከሆነ በአህሉ ሱና እይታ በአህሉል ሐቅ እይታ የሽርክ ተግባርን እየሰራ ከሆነ ሰውየው ከሙስሊሞች መዝገብ ላይ ተፍቋል። በዚያ ሐሉ ከሞተ የሰራው ስራ ሰደቃ አረጋለሁ፣ መውሊድ አረጋለሁ፣ ምን አረጋለሁ የሚለው የነበረው ስራ ባዶ ነው። እንደ ሁለተኛ ደግሞ ለሱ ደግሞ ሰደቃ አይደረግም። ጓደኛውም እንደሱ አይነት ሐል አለው ከተባለ ምን ለምን ይሆናሉ ነው።
መርሐባ። መልካም ዶክተር፣ ወደ ተከታዩ ጥያቄ እናልፋለን። ጀሚላ ከኦሮሚያ ምዕራብ አርሲ ዞን ደውላልን ነበር በ0905 መጨረሻው 94። እንዲህ ትላለች ጀሚላ፣ ክርስቲያን ጎረቤቶቻችን ጸበል ጻዲቅ የሚሉት ነገር አለ። እናም ጸበል ቅመሱ እያሉ ይጠሩናል። ይሄ ነገር በሸሪዓው እንዴት ይታያል?
ይህ ጸበል የሚባለው ነገር አስለን ከምንድን ነው የሚለውን ነገር ትንሽ ማወቅ ያስፈልጋል ብዬ አስባለሁ። እኔ ሐቂቃውን አላውቀውም፣ አላሁ አዕለም። የካፊሮች ዓዳ ነው ይሄ። هل يعنون به تصدق على الأموات፣ ይሄ ነፍስ ይማር እንደዚህ እንደሚባለው ለሙታኖቻቸው እንደ ሰደቃ የሚቆጥሩት ነገር ነው ወይስ ደግሞ አመታዊ በዓል ብለው እነሱ የሚያዘጋጁት እንደ በዓል የሚቆጠርላቸው ነገር ነው ሃይማኖታዊ በዓላቸው ተብሎ? በዚያ በሃይማኖታዊ በዓል እይታ ከታሰበ ካፊሮች የበዓላቸው ላይ የተዘጋጀ ምግብ ቢልኩልን ወይ ደግሞ ኑና ቅመሱ ቢሉን ብንበላ ሐራምነት የለውም ስጋ ካልሆነ በስተቀር። አለዚያ ግን ለአምዋት የሚያደርጉት ሰደቃ ብለው የሚያስቡት ከሆነ ሙት ዓመት እንደዛ እያሉ እንደሚደረገው አይነት ይህንን ሄደን ብንበላ ብንካፈል በእነሱ እይታ ይሄ ለሙታኖቻችን እንደ ሰደቃ አድርገን ነው የምናስበው እነሱ እንዲጠቀሙ ብለው የሚያስቡ ከሆነ አንበላም፣ አንሄድም። ለምን አስለን ሰውየው በኩፍር ላይ እስከሞተ ድረስ አይጠቀምምና ሰደቃም አይደረግለትምና ማለት ነውና ማዕናውም እኔ አላውቀውም፣ አላሁ አዕለም። ድንገት የአንዷ የሚካኤል የሚባለውን ይይዛለሁ በየአመቱ በቃ ልምድ አድርጋ ይዛ ምትደግስ ልትሆን ትችላለች። ሌላኛዋ ደግሞ የገብርኤልን ብላ ምትደግስ፣ ሌላኛዋ ደግሞ የማርያም ብላ እንደዚህ እንደዚህ የበዓል አድርገው እንደነሱ ሃይማኖታዊ በዓል አድርገው የሚያዘጋጁት ከሆነ ሁክሙ ከዛኛው ይለያል።
መልካም ዶክተር፣ ባረከላሁ ፊኩም።
አሚን ፊኩም።
የተወደዳችሁና የተከበራችሁ ተመልካቾቻችን ለዛሬ የነበሩን ጥያቄዎቻችሁ እነዚህን ይመስላሉ። እንደተመለከታችሁት ወይም ደግሞ እንዳደመጣችሁት የተከበሩ ዶክተር ሼክ አቡበክር ሱሌይማን ሸሪዓዊ ምላሽ ሰጥተዋችኋል። ሌሎች ጥያቄዎች ካሏችሁ በተጠቀሱት ስልክ ቁጥሮቻችን በኩል ብትልኩልን እናም ደግሞ አሰናድተን ወደ ዶክተር የምናስተላልፍላችሁ ይሆናል። እኛ ጋር ስለነበራችሁ አብራችሁን ስለተከታተላችሁ በእጅጉ እናመሰግናለን። ረመዳናችንን አላህ የምንጠቀምበት ያድርገን ያልንሰናበታችኋለን።
አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።